እሺ፣ አሁን በዚህ መልኩ ተጠናቋል። እንግዲህ የፈለጋችሁትን አይነት ማድረግ ትችላላችሁ። እኔ ለጊዜው ማር እያደረኩበት ነው ማለት ነው። ይታያችኋል ብዬ አስባለሁ። ማሻአላህ ተባረካላ ፋፊዬ የኔ ባለሙያ ማለት ነው። እንግዲህ ራሴን አደንቃለሁ። በነገራችን ላይ የራሴ አድናቂ ነኝ። ምክንያቱም በራሴ ስለምተማመን ራሴን ማድነቅ ማድነቅ ደስ ስለሚለኝ ነው። እና እንደዚህ አድርጌ እንግዲህ አቅርቤላችኋለሁ ማለት ነው። በጣም ያምራል። ትንሽ ጨምርበት። Wow wow! በዚህ መልኩ ጨርሰናል። እንግዲህ እዩት። እንደ የወደዳችሁ ተስፋ አለኝ። እንግዲህ በዚህ መልኩ እያነሳ መብላት ነው ማለት ነው። ገና ፍጡር አልደረሰም። ትንሽ እንቆይና አብረን እንበላለን ማለት ነው። ውድ ቤተሰቦቼ፣ ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ዩቱብ ተከታታይ ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝዝት ይበልልኝ። ዛሬ ደግሞ እንደተለመደው ጌማት አሰራር ይዤላችሁ መጥቻለሁ። አብረን እንሰራለን ማለት ነው። በጣም ቀላል በሆነ ግብአት፣ ቀላል በሆነ time እንሰራለን ማለት ነው። ኢንሻአላህ የሚያስፈልጉኝ እንግዲህ እንደምታዩቸው እዚህ ጋር حليب አለ ወይም حليب ኒዶ ማድረግ ትችላላችሁ እናንተ ማለት ነው። ያላችሁ ማድረግ ትችላላችሁ። ጨው እዚህ ያስፈልገኛል። ይሄ ደግሞ حبة سودا ወይም ጥቁር አዝሙዲ ማለት ነው። እዚህ ጋር baking powder አለኝ። እዚህ ጋር ካሜራ አለ። እዚህ ጋር سكر አለ፣ ውሃ አለኝ፣ ዘይት አለ፣ ዱቄት አለ ማለት ነው። እንግዲህ አብረን እንሰራለን ማለት ነው። በመጀመሪያ ደረጃ ውሃችንን እናደርጋለን በሚበቃ መልኩ ማለት ነው። እያደረን መጨመር እንችላለን። ከዛ በመቀጠል سكر አንድ ማንኪያ እናደርጋለን ማለት ነው። እናንተ እንደፈለጋችሁ ማድረግ ትችላላችሁ። እኔ እንደዛ ነው የምጠቀመው ማለት ነው። ካሜራ ደግሞ አንድ ማንኪያም አልሞላም፣ ጠብቁኝ። በቃ በትልቁ ማንኪያ አንድ ማንኪያ ማለት ነው። Okay፣ በመቀጠል እዚህ ጋር baking powder አለ። Baking powder ም አንድ ማንኪያ እናደርጋለን ማለት ነው። ባይበዛም ችግር የለውም። የኔ ግማሽ አድርጌያለሁ ማለት ነው። ግን አንድ ማንኪያ ታደርጋላችሁ። እንደ ዱቄታችሁም እንደምትሰሩት መጠን ታደርጉታላችሁ ማለት ነው። حبة سودا ም እዚህ የተወሰነ ታደርጋላችሁ ማለት ነው። በጣም ሀሪፍ ጣዕም ይኖረዋል። እዚህ ጋር ደግሞ ጨው አለ። ጨውም እንግዲህ እንደ የምፈልጉት አይነት ማለት ነው። እናንተ ቢያንስ እንግዲህ ጨው የሚወድም አለ በብዛት፣ የማይወድም አለና ማለት ነው። ከዛ እዚህ ጋር ደግሞ حليب አለ። حليب ኒዶ ማድረግ ትችላላችሁ፣ የዱቄቱም ማለት ነው። እኔ ወተቱን ተጠቅሜ ያለሁኝ፣ ያላችሁን መጠቀም ትችላላችሁ። እኔ እሱ ስላለኝ ነው ማለት ነው። ከዛ በመቀጠል ዘይት እዚህ ጋር እናደርጋለን። ዘይትም የተወሰነ ባናበዛው ጥሩ ነው ብዬ አስባለሁ። በዚህ መልኩ ካደባለቅን በኋላ በዚህ መልኩ እንደዚህ እናደባልቃለን። ግብአቶቻችንን ሁሉንም ጨማምረናል። ዱቄቱ ነው የቀረም ማለት ነው። በጣም የሚያምርና በጣም የሚጥም ጌማት እንሰራለን ኢንሻአላህ። እስከ መጨረሻ ድረስ ተከታተሉ፣ እንደሚጠቅማችሁ ተስፋ አለኝ። ሁላችንም እንደዚህ በቀላል ማለት ነው መጠቀም እንችላለን። እንደምታዩት በዚህ መልኩ ሁሉንም አደባልቄ ጨርሻለሁ ማለት ነው። ከዛ በመቀጠል ዱቄታችንን እናደርጋለን። Sorry፣ Okay፣ እንግዲህ እንደምታዩት ዱቄት እንጨምራለን ማለት ነው። እንግዲህ እንደሚበቃችሁ ያክል እናንተ የእናንተ መጠናችሁን እንትን ትላላችሁ። ከዛም በኋላ በዚህ መልኩ እናደባልቃለን ሁሉንም ማለት ነው። ውሃ ካስፈለገ መጨመር እንችላለን። ጠብቁ፣ ላደባልቅና እንመለሳለን። እሺ ሀባይቢ፣ በዚህ መልኩ አዋህደን ጨርሰናል። በዚህ መልኩ ታደርጉታላችሁ ማለት ነው። በጣምም ውሃ ሳይበዛበት በጣምም ሳይወፍር መካከለኛ መሆን አለበት ማለት ነው። ምክንያቱም ወደ ዘይቱ ላይ ስናደርገው ጥሩ እንዲወጣልን ማለት ነው። እና በዚህ መልኩ ሁሉንም ጨርሻለሁኝ። እንግዲህ ከ10 ደቂቃ በኋላ በዘይት እንጠብሳለን ማለት ነው። 10 ደቂቃ እናስቀምጠዋለን እንዲቦካልን ማለት ነው። ከ10 ደቂቃም አይበልጥም። ከዛም በኋላ በዘይት ጠብሰን ደግሞ አብረን እናየዋለን ማለት ነው። አሁን በቃ ሸፍነን እናኖረዋለን ለ10 ደቂቃ ያክል ማለት ነው። ከዛም በላይ ቢቀመጥም ጥሩ አይደለም፣ ካሜራም ስላለው 10 ደቂቃ ይበቃናል። ከ10 ደቂቃ ቆይታ በኋላ እንገናኛለን። እሺ ውድ ተመልካቾቼ፣ ከ10 ደቂቃ በኋላ ተመልሰን መጥተናል። እንግዲህ የጌማት ሊጣችንን በዚህ መልኩ እየሰራን እንገኛለን። ይኸው እንደምታዩት በአማረ ሁኔታ እየተጠናቀቀ ነው ማለት ነው። በጣም ቀላል አሰራር ነው። ይኸው እንደምታዩት እዚህ ጋም የሰራ ነው አለ። በጎን ደግሞ አሳምቡሳ አለን ማለት ነው። ዛሬ ከኛ ጋር ናችሁ ፍጡር ይህን ይመስላል። እኔ በማንኪያ ነው የምቆርጠው ማለት ነው። ወደ ዘይቱ የምጨምረው በማንኪያ እየቆረጥኩኝ ነው። እንግዲህ በዚህ መልኩ በጣም በአማረ ሁኔታ እንትን ብሏል ማለት ነው። እና ሁላችሁም በዚህ መልኩ እያደረጋችሁ እየሰራችሁ ተጠቀሙላችኋለሁ። በጣም ቀላል ነው፣ ብዙም ጊዜ የማይወስድም። እሳታችሁን በጣም ቀነስ አድርጋችሁ ዘይቱ ከሞቀ በኋላ እየቆረጣችሁ መጨመር ነው ማለት ነው። እና ውድ ተመልካቾቼ፣ በዚህ መልኩ እንግዲህ እያጠናቀቅን እንገኛለን። የማታችንን አሰራሩ በዚህ ይመስላል። እንግዲህ ከወደዳችሁት like፣ share እያደረጋችሁ አበረታቱኝ ማለት ነው። መልካም አስተያየታችሁን ደግሞ እቀበላለሁ ማለት ነው። ለምታበረታቱኝም ከልብ ከልብ ነው ምስጋናዬ። ሁላችንም እየተበረታታን አንደኛችን ለአንደኛችን ብርታት እንሆናለን እና ሁላችንም ከጎን እየሆነን እጅ ለእጅ ተያይዘን ወደ ስኬት ወደ ያሰብንበት እንደርሳለን እና ሁላችንም ቅን ለመሆን እንሞክር። እና የዛሬው እንግዲህ ቆይታችን ሀሪፍና እንደወደዳችሁት ተስፋ አለኝ ማለት ነው። የዛሬው የጌማታችን አሰራር ይህን ይመስላል። እና የጎደለ ነገር ካለ ደግሞ አስተያየታችሁን እቀበላለሁ ማለት ነው። እንግዲህ ከዚህ በኋላ ያው ጌማቱ ከጨረስን በኋላ በጣም ሀሪፍ ሆኖ ነው የወጣው። የፈለጋችሁትም ከላይ ማድረግ ትችላላችሁ ማለት ነው። ምንድን ነው የሚባለው? ማርም ማድረግ ትችላላችሁ። የተለያዩ እናንተ የምትፈልጓቸውን ጣፋጭ ነገሮች ከላይ ታረጉና በቡና መጠቀም ትችላላችሁ። እንግዲህ ከቡና ቁርስ ጋር በጣም ደስ የሚል ነው እና ሁላችሁም ተጠቀሙበት እላችኋለሁ። ውድ ተመልካቾቼ፣ አብራችሁኝ ስለቆያችሁ እስከ መጨረሻ ድረስ ከልብ ከልብ አመሰግናለሁ። ጀዛኩም አላሁ ኸይረን። በሌላ ፕሮግራም እስከምንገናኝ ድረስ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ሰላማችሁ ብዝዝት ብዝት ይበልልኝ። ባላችሁበት አላህ ይጠብቃችሁ። ሰላም ሁኑልኝ። አሰላሙ አለይኩም ወራህመቱላህ ወበረካቱ።
እሺ፣ አሁን በዚህ መልኩ ተጠናቋል። እንግዲህ የፈለጋችሁትን አይነት ማድረግ ትችላላችሁ። እኔ ለጊዜው ማር እያደረኩበት ነው ማለት ነው። ይታያችኋል ብዬ አስባለሁ። ማሻአላህ ተባረካላ ፋፊዬ የኔ ባለሙያ ማለት ነው። እንግዲህ ራሴን አደንቃለሁ። በነገራችን ላይ የራሴ አድናቂ ነኝ። ምክንያቱም በራሴ ስለምተማመን ራሴን ማድነቅ ማድነቅ ደስ ስለሚለኝ ነው። እና እንደዚህ አድርጌ እንግዲህ አቅርቤላችኋለሁ ማለት ነው። በጣም ያምራል። ትንሽ ጨምርበት። Wow, wow! በዚህ መልኩ ጨርሰናል። እንግዲህ እዩት። እንደወደዳችሁ ተስፋ አለኝ። እንግዲህ በዚህ መልኩ እያነሳ መብላት ነው ማለት ነው። ገና ፍጡር አልደረሰም። ትንሽ እንቆይና አብረን እንበላለን ማለት ነው። ውድ ቤተሰቦቼ